አንጋፋው ፖለቲከኛ አረፉ። የመንግስት አዲሱ ሰፈራ፣ የትግራይ ጸጥታ ኃይሎችና የአማራ ክልል ዳኞች ጉዳይ የምንላችኋለን። አብራችሁን ቆዩ። አንጋፋው ፖለቲከኛ አቶ ቡልቻ ደመቅሳ ከዚህ ዓለም በሞት መለየታቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። በ1922 ዓ.ም የተወለዱት አቶ ቡልቻ ደመቅሳ የኦሮሞ ፌዴራሊስት ዲሞክራሲ ንቅናቄ መስራች ናቸው። በአንድ ወቅት ከቢቢሲ ጋር በነበራቸው ቆይታ የኦሮሞ ፌዴራሊስት ዲሞክራሲያዊ ንቅናቄ ዋና ዓላማው ኦሮሞን እንደ ሕዝብ ያጣቸውና ሊያገኛቸው ይገባል ብለን የምናስባቸውን መብቶች ለማስገኘት የተመሰረተ ፓርቲ ነው ብለው ነበር። በወቅቱ አብዛኛው ኦሮሞ በሩን ዘግቶ ነበር የሚቀመጠው፣ ስለዚህ እኛም ኦሮሞ አለ ለማለት ነው ብለው ነበር። አቶ ቡልቻ ደመቅሳ የመንግስት ስራን የጀመሩት በአፄ ኃይለሥላሴ ዘመነ መንግስት የገንዘብ ሚኒስቴር ምክትል ሚኒስቴር በመሆን ነበር። አሜሪካ ሀገር በሚገኝ ሴርኪኡዝ ዩኒቨርሲቲ ትምህርታቸውን የተማሩት አቶ ቡልቻ ለ10 ዓመታት ያህል ምክትል ሚኒስትር ሆነው ካገለገሉ በኋላ በ1966 አብዮቱ ሲፈነዳ ተመልሰው ወደ ውጭ ሀገር ሄደዋል። በተባበሩት መንግስታት ድርጅት ውስጥ የሰሩት አቶ ቡልቻ ኢህአዴግ ስልጣን ከያዘ በኋላ የፓርላማ አባል ነበሩ። በአንድ ወቅት ከቢቢሲ ጋር ባደረጉት ቆይታ የኢትዮጵያን ፓርላማን ለማየት እንጂ የእውነት ነው ብዬ አይደለም የገባሁት ብለዋል። አቶ ቡልቻ ከፖለቲካ ተሳትፏቸው በተጨማሪ ከቀዳሚ የግል ባንኮች አንዱ የሆነው አዋሽ ባንክ አቋቁመዋል። አቶ ቡልቻ የባንኩ ዓላማ ለኦሮሞ አርሶ አደሮች ብድር ማመቻቸት እንደሆነ ተናግረው ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ የአቶ ቡልቻን ማለፍ አስመልክቶ ባስተላለፉት መልእክት በሚችሉት ሁሉ ሀገራቸውንና አፍሪካን ያገለገሉ፣ በአቋማቸው የጸኑ፣ ህዝቦችን ለማቀራረብ የተጉ፣ እውነት ነው ብለው ያመኑትን የትምና መቼም የሚናገሩ ነበሩ ብለዋል። በአፋር ክልል ነዳጅ ይዘው ተደብቀው የቆሙ ቦቴዎች መያዛቸውን የነዳጅ እና ኢነርጂ ባለስልጣን አስታውቋል። አዲስ አበባን ጨምሮ ከተለያዩ ክልሎች የሚጓጓዝን ነዳጅ ይዘው በአፋር ክልል ልዩ ቦታው ሰርዶ አድማስ በሚባል ቦታ በየጥሻው የቆሙ ቦቴዎች ተደብቀው በቆሙበት መያዛቸውን የነዳጅ እና ኢነርጂ ባለስልጣን አስታውቋል። በአፋር ክልል ንግድ ቢሮ ባለስልጣን ትብብር የጸጥታ አካል ባደረገው አሰሳ የተያዙት አሽከርካሪዎቹ የክልሉ ንግድ ቢሮ ለተሽከርካሪዎቹ እጀባ በመስጠት ወደ መዳረሻቸው እንዲንቀሳቀሱ ተደርጓል። ባለስልጣኑ ትናንት ባወጣው መግለጫ በወሩ መጨረሻ የነዳጅ ዋጋ ክለሳ ይሰራል በሚል ያልተጨበጠ ተስፋ ነዳጁን ይዘው የተሸሸጉት እነዚህ ተሽከርካሪዎች ያለ አግባብ የሚያገኙትን ትርፍ ከማሰብ ውጭ የጫኑትን ነዳጅ በባህሪው በትነት የሚባክን አደጋ የማስከተል አቅም ያለው መሆኑን ለማሰብ አልፈቀዱም ብሏል። ከዚህ ባለፈ በየክልል ከተሞች የነዳጅ ማደያዎችን በማድረግ እጥረት በመፍጠር ህብረተሰቡን የማጉላላት ስራ መስራታቸውን ማመን አይፈልጉም። ተግባሩን በፈጸሙት ላይ መንግስት ለህብረተሰብ ተጠቃሚነት ሲል በድጎማ የከፈለበት የነዳጅ ወጪ እንዲሸፍኑ የሚደረግ እንደሆነና ከምርት መሰወር ጋር በተያያዘ በህግ ተጠያቂ የሚደረጉ መሆኑን ባለስልጣኑ አስታውቋል። በነዳጅ ግብይት ሂደት ውስጥ የሚፈጸሙ ህገወጥ ተግባራት ከጊዜ ወደ ጊዜ እየተበራከቱ መምጣታቸውን የገለጸው መግለጫው ነዳጅ የጫኑ ተሽከርካሪዎች በየቦታው እንዲዘገዩ በማድረግ ተጨማሪ ትርፍ ለማግኘት ተስፋ በማድረግ ተጠቃሚውን ህብረተሰብ የማጉላላት ተግባር ይፈጽማሉ ሲል ከሷል። የአደጋ ስጋት ስራ አመራር ኮሚሽን ከአፋርና ኦሮሚያ ክልሎች ከ20 ሺህ እስከ 500 ሺህ በላይ ህዝብ ለርዕደተ መሬት ተጋላጭ ከሆኑ ቀበሌዎች ማስወጣቱን ባሰራጨው መረጃ አስታውቋል። ኮሚሽኑ ከአፋር ክልል አዋሽ ፈንታሌ ወረዳ ዱለቻ ወይም ዱለሳ ወረዳ ለአደጋ ተጋላጭ መሆናቸውን ገልጦ ከአዋሽ ፈንታሌ ወረዳ ከ6 ቀበሌዎች 15 ሺህ ነዋሪዎች ተጋላጭ እንደሆኑ ጠቅሷል። ከእነዚህ ነዋሪዎች ውስጥ እስከ ዛሬ ድረስ 7 ሺህ ያህሉ እንዲሁም በዱለቻ ወረዳ በሁለት ቀበሌዎች ተጋላጭ ከሆኑ 20 ሺህ ነዋሪዎች መካከል 6223 ወደ ሌሎች ቦታዎች እንደተዛወሩ ኮሚሽኑ ገልጧል። በተመሳሳይ ከኦሮሚያ ክልል ፈንታሌ ወረዳ በአምስት ቀበሌዎች ለአደጋ ተጋላጭ ከሆኑ 16182 ነዋሪዎች መካከል 7350 ሰዎች ከቀያቸው እንደወጡና ቀሪዎቹ በቀጣዮች ቀናት እንደሚወጡ የኮሚሽኑ መረጃ አመላክቷል። ለ70 ሺህ ሰዎች የሚበቃ 11550 ኩንታል ምግብ ነክና ለ7000 አባወራዎች የሚሆን ምግብ ነክ ያልሆኑ ቁሳቁሶች ወደ ተጠቀሱት ወረዳዎች እንደተጓጓዙም ተገልጧል። ከዚህ ጋር በተያያዘ መንግስት ርዕደተ መሬት ከተከሰተባቸው በኦሮሚያ፣ አፋርና አማራ አዋሳኝ አካባቢዎች 80 ሺህ ነዋሪዎችን በሌሎች ቦታዎች ለማስፈር እየሰራ መሆኑን በኮሚኒኬሽን ጽሕፈት ቤቱ በኩል ባወጣው መግለጫ አስታውቋል።
መንግስት በተለይ በ12 ቀበሌዎች ርዕደተ መሬቱ ያስከተለው ጉዳት ከተለያዩ የሙያ ዘርፎች የተውጣጣ የሙያተኞች ቡድን በአካል ተገኝቶ እየገመገመና ርዕደተ መሬቱ በማህበራዊ አገልግሎት ሰጪና በኢኮኖሚ ተቋማት እንዲሁም በመሰረተ ልማቶች ላይ ሊኖረው የሚችለውን ተጽዕኖ እየተከታተለ መሆኑን ገልጧል። የትግራይ ጸጥታ ኃይሎች ኃላፊና የጊዜያዊ አስተዳደሩ ምክትል ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ ጊዜያዊ አስተዳደሩን የማጠናከር ጉዳይ ለድርድር የሚቀርብ እንዳልሆነና በህወሓት አመራሮች መካከል የተፈጠረውን ልዩነት በኃይል ለመፍታት መሞከር ተቀባይነት እንደሌለው ትላንት በአንድ ስብሰባ ላይ መናገራቸውን የክልሉ ቴሌቪዥን ዘግቧል። በህወሓት አመራሮች መካከል ያለው ልዩነት ለብዙ ዓመታት ሲጠራቀም የቆየ እንደሆነ የተናገሩት ጄኔራል ታደሰ የክልሉ የጸጥታ ኃይል ከፍተኛ አመራር አካላት ችግሩን ለመፍታት ጥረት ማድረጋቸውና ነገር ግን እስካሁን እንዳልተሳካ መግለጻቸውን ዘገባው ጠቅሷል። ጥረቶቹ ያልተሳኩት ለልዩነቶች ፖለቲካዊ መፍትሄ ከመፈለግ ይልቅ አንዱ ቡድን ሌላኛውን በማጥፋት መፍትሄ ማግኘት ይቻላል የሚል አመለካከት በመኖሩ እንደሆነም ጄኔራል ታደሰ መናገራቸውን ዘገባው አውስቷል። የአማራ ክልል ዳኞች ማህበር በክልሉ በዳኞች ላይ የሚፈጸመው እስርና እንግልት እንዲቆም ላቀረበው አቤቱታ ከጊዜያዊ ምላሽ በስተቀር ለችግሩ ዘለቄታዊ መፍትሄ አለማግኘቱን ሰሞኑን ባወጣው መግለጫ አስታውቋል። ማህበሩ በክልሉ በዳኞች ላይ የሚፈጸመውን እስር፣ እንግልትና ጣልቃ ገብነት የኢትዮጵያ የሰብአዊ መብቶች ኮሚሽን ኢሰመኮ አጣርቶ የደረሰበት መሆኑንም ገልጧል። ድርጊቱ የዳኝነት ስርዓቱን ጎድቶታል ያለው ማህበሩ ጉዳዩ የሚመለከታቸው አካላት የኮሚሽኑን ምክረ ሀሳብ ተግባራዊ እንዲያደርጉ አሳስቧል። ኢሰመኮ እስር ላይ የሚገኙ ዳኞች እንዲለቀቁ፣ የአስተዳደርና ጸጥታ አካላት በዳኝነት ስራ ጣልቃ መግባት እንዲያቆሙና በዳኞች ላይ ጥቃት ከመፈጸም እንዲቆጠቡ፣ በዳኞች ላይ ጥቃት የሚፈጸሙ አካላት ለሕግ እንዲቀርቡ እንዲሁም የዳኞች ያለመከሰስና ያለመታሰር መብት እንዲከበር በቅርቡ ለክልሉ የተለያዩ መስሪያ ቤቶች ምክረ ሀሳቦችን አቅርቦ ነበር። በአዲስ አበባ የእንጀራ ልጁን ለ10 ዓመታት አስገድዶ ሲደፍር ቆይቶ የገደላት ግለሰብ በሞት ቅጣት ተፈረደበት። ሚካኤል ሽመልስ ጌታሁን የተባለ ተከሳሽ የእንጀራ ልጁን የሆነችውን ሟች አዶናዊት ይሄይስን በአራዳ ክፍለ ከተማ ወረዳ 8 ልዩ ቦታው 15 ሜዳ ተብሎ በሚጠራው አካባቢ ከ10 ዓመቷ ጀምሮ አስገድዶ ሲደፍራት መቆየቱ ተነግሯል። መስከረም 19 ቀን 2015 ዓ.ም ተከሳሽ በሟች ላይ በፈጸመው የአስገድዶ መድፈር ወንጀል ምክንያት ፖሊሶች ሊይዙት ወደ ቤቱ መምጣታቸውን ሲያይ አምልጦ ከሄደ በኋላ ፖሊሶች መሄዳቸውን ሲያረጋግጥ ተመልሶ ወደ ሟች ቤተሰብ በመምጣት ጭካኔ በተሞላበት ሁኔታ ወላጅ እናቷ ፊት ሕይወቷ እንዲያልፍ አድርጓል ይላል ክሱ። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የሰው ግድያና ውንብድና ችሎት በታህሳስ 25 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ሚካኤል ሽመልስ ጌታሁን በሞት እንዲቀጣ እንደወሰነ ከሚኒስቴሩ የተገኘው መረጃ ያመለክታል። ቸር ይቆዩ።